መጣን ቤተሰብ፣ እንዴት ናችሁ? መስከረም ሲነጋ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባል የለ። መስከረም ሲነጋ እኮ ደስ የሚል ጊዜ ነው። በመስከረም በጣም ብዙ ነገር የምናስታውሰው ነገር አለ አይደለም? እና ቤተሰብ እኔንም subscribe እያደረጋችሁኝ ሀገራችንን ሰላም ያደርግልን። 2016ን ረግጠነው መጥተን ወደ 2017 ተሸጋግረናል። ዛሬ መስከረም 2 2017 ነው። የፍቅር የሰላም ዘመን ይሁንልን። ሀገራችን ሰላም የምትሆንበት ዘመን ይሁን እና ቤተሰቦች መስከረም ሲነጋ ምንድን ነው የምታስታውሱት ሀገር እያላችሁ? የዛሬውን አድርገውና ማለት ነው። መስከረም ሲነጋ በጣም ደስ የሚል ጊዜ ነበረ። ትምህርት ቤት የምንሄድበት፣ ጓደኞቻችን የምናገኝበት፣ የዛሬውን አያርገውና የመዳም ኩሽና ሳንውል ማለት ነው። ብዙ ትዝታ አለን። ሁላችንም እያንዳንዳችን ትዝታ አለን። መስከረም ሲነጋ፣ መስከረም ሲነጋ አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ ይባላል። መስከረም ነውና ብርሃን ሰጪው ብዙ ላሸተ ጥቅምት ሲገባ በህዳር ወር ደርቆ ረገፈ አበባ የኑጌ ጎመን ዘር የሰሊጥ ተልባ በታህሳስ እኩል ነው አዋቂና ልጁ ሊሰራ ይነሳ ሁሉም በየደጁ። ጥር ነው ወራቱ ያጨዳው ክምሩ ምርትን ለመሰብሰብ ያለ ግርግሩ። የካቲት መውቂያ ነው ክምሩ ፈረሰ ገለባው ተለየ ንፋሱ ነፈሰ። መጋቢት መጣልን አመት ተጋመሰ ሚያዝያ ተተክቶ መጋቢት አለፈ የበጋውም ወራት ሄደ እየቀነሰ። ግንቦት ደረቅ ወር ነው ፀሐይዋ ከረረች አቧራ ቦነነ መሬት ተራቆተች። ሰኔ ደግሞ መጣ ክረምት አስከትሎ ገበሬው ተነሳ ማረሻውን ስሎ። ሐምሌ ተከተለ ገባ ዝናብ ጭኖ ቀንና ሌሊቱን በዝናብ ጨፍኖ። ነሐሴ ተተካ ኃይለኛው ክረምት ያወርደው ጀመረ የዝናብ መዓት እያልን ነው አይደለም ያደግነው። እና ለማንኛውም ቤተሰቦቼ ያው እንግዲህ እኔ መስከረም 2 ቀን አንድ ብያለሁ፣ ፍትፈታዬን እጀምራለሁኝ። በቃ እኔ አላማ የምን መሰላችሁ? YouTube መስራት፣ በቃ famous መሆን። አፈምሱኝ፣ አይከፈልበትም።